በመሳሪያና አደረጃጀት እጅግ ግዙፍ አቅም የገነባና ከሀገር ውስጥ እስከ ዲፕሎማቲክ ማህበረሰቡ የትግል ሂደቱ የተመሰገነ አስደማሚ ተግባራትንም እየፈጸመ
በሞጣ ከተማ የአገዛዙ ከፍተኛ ወታደራዊ አዛዦች ማለትም የአካባቢው ዋና ዋና ምክትል ወታደራዊ አዛዦች፣ የከተማዋ ዋና ኢንስፔክተር ጨምሮ በአጠቃላይ ስድስት የከፍተኛ አዛዥ ወታደራዊ የጸጥታ አመራሮች በተጠና ኦፕሬሽን ካፈር ተደባልቀው መሰናበታቸውን ባህር ዳር ጊዮርጊስ ያገኘው መረጃ ያስረዳል። በዝርዝር እናየዋለን። የአገዛዙ ሰራዊት አዛዦችና የሰሜን ወሎ ዞን አስተዳደር አመራሮች እንደ መኖሪያ ካምፕ ሲጠቀሙበት የነበረው ስታዲየም በፋኖ ተመቶ መበተናቸውን የአማራ ፋኖ በወሎ የህዝብ ግንኙነት ኃላፊ አበበ ፈንታው ለአማራ ድምፅ ገለጹ። የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በማቻከል ወረዳ በላይ ዘለቀ ብርጌድ ውጊያ የማይሰለቹ የአማራ የቁርጥ ቀን ልጆች በፋሽስቱ የአብይ አህመድ ወንበር ጠባቂ ወታደሮች ላይ አማኑኤል ተንሳኤ ሆቴል አካባቢ በተደረገ መብረቃዊ ጥቃት ሶስት የመከላከያ ሰራዊት እስከ ወዲያኛው ሸኝተዋል። በዝርዝር አስደምጣችኋለሁ። ተጋድሎ ላይ ያለውን ህዝብ እና የፋኖ ኃይል ያወጣውን መመሪያና ጥሪ ተቀብሎ በባለቤትነት ትግሉን እየመራ ባለበት በዚህ ወሳኝ ወቅት ከህዝብ ትግል ጀርባ በመጣበቅ የፖለቲካ ትርፍ ማካበት የለመደ ግለሰብ የሚያወጣውን አፍራሽ መግለጫ ማስተጋባት ተገቢ ያለመሆኑን አሳስባለሁ። የአማራ ፋኖ በጎጃም በዝርዝር የማስደምጣችሁ ይሆናል። በቀናት ልዩነት ጉባኤ ያካሄደው የህወሓት አመራር ቀጣይ እርምጃ ምን ሊሆን ይችላል የሚሉትን በዝርዝር የማስደምጣችሁ ይሆናል። ሰላምታ የደረሳችሁ ውድ የአባይ ፎረም ሚዲያ አድማጭ ተመልካቾቻችን፣ መደመጥ ያለባቸውን አጭር ሰበር መረጃዎች ይዤ መጥቻለሁ። አብራችሁን ስትቆዩ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ እያልኩ አሁን ወደ ዝርዝሩ አለፍኩ። የአገዛዙ ሰራዊት አዛዦችና የሰሜን ወሎ ዞን አስተዳደር አመራሮች እንደ መኖሪያ ካምፕ ሲጠቀሙበት የነበረውን ስታዲየም በፋኖ ተመቶ መበተናቸውን የአማራ ፋኖ በወሎ የህዝብ ግንኙነት ኃላፊ አበበ ፈንታው ተናገሩም። የአገዛዙ ሰራዊት ከፍተኛ አዛዦች፣ መኮንኖች፣ የጉባ ላፍቶና የወልዲያ አመራሮች ቤተሰቦቻቸውን ጨምሮ ለ6 ወራት ያህል መሽገውበት የነበረው የሼክ መሐመድ አላሙዲን ስታዲየም ዙሪያ በተደረገው ኦፕሬሽን መበታተናቸውን የህዝብ ግንኙነቱ ኃላፊ የተናገረው። ቀደም ሲል ጀምሮ የአማራ ፋኖ በወልዲያ ከተማ በዙሪያዋ ያሉ ወረዳዎች ላይ ጥቃት ሲፈጽም የብልጽግና አመራሮችን ጨምሮ የገዢው ሰራዊት አዛዦችና ቤተሰባቸውን ስታዲየሙን እንደ ካምፕ አድርገው ሲጠቀሙበት እንደነበረ ያስታወሰው ፋኖ አበበ በዛሬው ዕለት ልዩ ኦፕሬሽን በመስራት እንዲበታተኑ አድርገናል ብሏል። የአማራ ፋኖ በወሎ አሳምነው ክፍለ ጦር በአርበኛ ጌታሁን ሲሳይ የሚመራው አራተኛ ሻለቃ የፈጸመው ልዩ ኦፕሬሽን መሆኑን ጨምሮ ጠቅሷል። በኦፕሬሽኑ ምን ያህል እንደሞቱ እንደቆሰሉ ወደፊት አጣርተን የምንገልጽ ይሆናል ሲል የወሎ ፋኖ ህዝብ ግንኙነት ኃላፊ አበበ ፈንታው ተናግረዋል። የአማራ ፋኖ በጎጃም ከነሐሴ 7 2016 ዓ.ም ጀምሮ ከአምቡላንስ በስተቀር ሁሉም መንገዶች ለተሽከርካሪዎች ዝግ እንዲሆን መምሪያ ማስተላለፉ ይታወቃል። ይህ መምሪያ በባህር ዳር ጨምሮ በተለያዩ ከተሞች እየተተገበረ ከመሆኑ በተጨማሪም የጠላት ኃይል ባለባቸው ሁሉም አካባቢዎች በፋኖ ኃይል መሪነት የሚደረገው ተጋድሎ ተጠናክሮ ቀጥሏል። ተጋግሎ የቀጠለው ተጋድሎ በሁሉም አቀፍ የህዝብ ተሳትፎ የታገዘ በመሆኑ በርካታ ድሎች እያስመዘገበ ይገኛል። ድርጅታችን የዘመቻው ሁኔታ አስመልክቶ ዕለታዊ መረጃዎችን እየሰጠና በተደራጀ የአመራር ስምሪት እየገመገመ ያስቀመጠውን ዘመቻ ደጋፊ በመምሰል ራሱን የፋኖ ወኪል አድርጎ የሰየመ ግለሰብ ፈጠርኩ ባለው የፋኖ ድርጅት ስም ለነሐሴ 13 እና 14 ብቻ መንገድ እንደሚዘጋ የሚገልጽ ጥሪ መተላለፉን ተረድተናል። ተጋድሎ ላይ ያለው የህዝብና የፋኖ ኃይል ያወጣውን መመሪያና ጥሪ ተቀብሎ በባለቤትነት ትግሉን እየመራ ባለበት በዚህ ወሳኝ ወቅት ከህዝብ ትግል ጀርባ በመጣበቅ የፖለቲካ ትርፍ ማካበት የለመደ ግለሰብ የሚያወጣውን አፍራሽ መግለጫ ማስተጋባት ተገቢ ያለመሆኑንም እናሳስባለን ብሏል። ህዝቡን ማደናገር ሁነኛ የፕሮፓጋንዳ መሳሪያ ያደረገው የብልጽግናው ቡድን መንገድ የተዘጋው እና ዘመቻ የተከፈተው ከነሐሴ 7 እስከ 14 እንደሆነ አድርጎ በተዘዋዋሪ ካስተላለፈው መልእክት ጋር በሚናበብ መንገድ ነሐሴ 14 ቀን የዘመቻ ማብቂያ እንዲመስል ተደርጎ የተላለፈውን ጥሪ በእኛ በኩል የተለመደ የፖለቲካ ቁማር መሆኑን ብንረዳም ጉዳዩ የተወሰነውን የህብረተሰብ ክፍል ቢሆንም ማደናገሩ አልቀረም። በመሆኑም የአማራ የህልውና ተጋድሎ የሚያሳስባችሁ የሚዲያ ቤተሰቦች ለወደፊት የጨረቃ ድርጅቶች የሚያስተላልፉትን ጥሪ ባለማስተጋባት የተለመደ መርህ ላይ የቆመ አካሄድ እንድትከተሉ እያሳሰብንን መላው ሕዝብ፣ የፋኖ ኃይልና የትግሉ ደጋፊዎች የተጀመረውን ዘመቻና የመንገድ እንቅስቃሴ ግድቡ ባለበት የሚቀጥል መሆኑን እናሳውቃለን ሲልም ተናግሯል። የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በማቻከል ወረዳ በላይ ዘለቀ ብርጌድ መብረቃዊ ጥቃት ፈጽሟል። የበላይ ዘለቀ ብርጌድ ፋኖች መሃል ከተማ በመግባት አራት የአገዛዙ ፈረስ ፖሊሶችና አድማ ብተናዎችን ገድለው ሶስት ክላሽ መማረካቸው ይታወቃል። ዛሬም የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በማቻከል ወረዳ በላይ ዘለቀ ብርጌድ ውጊያዎች የማይሰለቹ የአማራ የቁርጥ ቀን ልጆች በፋሽስቱ አብይ አህመድ ወንበር ጠባቂ ወታደሮች ላይ አማኑኤል ትንሳኤ ሆቴል አካባቢ በተደረገ መብረቃዊ ጥቃት ሶስት የመከላከያ ሰራዊት እስከ ወዲያኛው ተሸኝተዋል። ከተሸኙት መካከል ፋሽስቱ አብይ አህመድ በአዲስ ያቀደውን ኦፕሬሽን ለመምራት የመጣ ወታደራዊ አመራር ይገኝበታል። በዚህም ምክንያት ወንበር ጠባቂ ወታደር ከተማ ውስጥ ከባድ ተኩስና ወጣቶችን እየደበደበ እንደሚገኝም ተረጋግጧል። መረጃው የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር አመራር ላይ የተደረሰ ነው። በሞጣ ከተማ የአገዛዙ ከፍተኛ ወታደራዊ አዛዦች ማለትም የአካባቢው ዋና ዋና ምክትል ወታደራዊ አዛዦች፣ የከተማዋ ዋና ኢንስፔክተር ጨምሮ በአጠቃላይ ስድስት የከፍተኛ አዛዥ ወታደራዊ ጸጥታ አመራሮች በተጠና ኦፕሬሽን በድንች ናዳ ፍርፍር ሆነው መሰናበታቸውን ባህር ዳር ዊኪስ ያገኘው መረጃ ያስረዳል። ስማቸውን የተመለከተ መረጃ እየጠየቅን ቢሆንም ከተሰናበቱት ውስጥ ግን የጀነራል ማዕረግ ያለው ወታደራዊ አመራር እንዳለበት ለማወቅ ተችሏል። እነዚህ አራዊት የተሰናበቱት ውበት ሆቴል ውስጥ በፓትሮሎች ታጅበው እየተጠበቁ ባለበት ሁኔታ መሆኑን ይህ ኦፕሬሽን የፈጸሙ ጀግና ልጆቻችን ሽፋን ሰጪዎች በታሪክ ማህደር ስማቸው ደማቅ እንዲጻፍም ያደርገዋል። ወደ ሌላው መረጃ ሳልፍ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ባካሄደው ጉባኤ ያስተላለፉት የፓርቲው አመራሮችና ቁጥጥር ኮሚሽን አግዷል። ይህ ውሳኔ ህወሓትን ወክለው የትግራይ ጊዜያዊ አስተዳደር እየመሩት ያሉ አካላትም የሚመለከት ነው ሲሉ ተንታኞች ይገልጻሉ። ጉባኤ ያካሄደው አመራር ቀጣይ እርምጃ ምን ሊሆን ይችላል? በቀናት ልዩነት ጉባኤውን ያጠናቀቀው ህወሓት በጉባኤው መዝጊያ ካስተላለፋቸው ውሳኔዎች መካከል አንዱ ከዚህ ቀደም የፓርቲው ከፍተኛ አመራሮች የነበሩት እና በጉባኤ ያልተሳተፉ አባላቱ ማገዱ የገለጸበት ነው። ህወሓት እንዳለው አፈንጋጭ ብሎ የገለጸው በቡድን ራሱ ከጉባኤ ማግለሉ ከፓርቲው እንደወጣ አድርጎ በመውሰድ ከህወሓት እንደማይቀጥሉ አስታውቋል። ይህ የትግራይ ጊዜያዊ አስተዳደር እየመሩት ያሉ አካላትና የህወሓት የቁጥጥር ኮሚሽን የሚመለከት ሲሆን በቀጣይ ሊፈጠሩ ይችላሉ ተብለው ለሚገመቱ የቢሆን ትንተናዎች መነሻ ተደርጎ የተወሰደም ሆነዋል። የህወሓት መከፋፈልና አንዱ ኃይል ወደ ጉባኤ መግባት በኋላ የጉባኤ ውጤት ተከትሎ የሚፈጠረው አዲስ ሁኔታ እንዲሁም ቀጣይ እርምጃ ምን ይሆናል በሚል የህግ ምሁሩ አቶ ተክላይ ገብረ መስቀል አነጋግረዋል። ብሔራዊ ምርጫ ቦርድ እውቅና በነፈገው ጉባኤ የደብረ ጽዮን የህወሓት ሊቀመንበር ሆነው ተመረጡ። የህግ ምሁሩ እንደሚሉት ስለ ቀጣይ ሁኔታ በርካታ የቢሆን ትንተናዎችን ማስቀመጥ የሚቻል ቢሆንም በዋነኝነት ግን ጉባኤ ያደረገው ህወሓት በፓርቲው የስልጣን ድርሻ ወደ የትግራይ ጊዜያዊ አስተዳደር የገቡ ወይም ጊዜያዊ አስተዳደሩ እየመሩ ያሉት የስራ ኃላፊዎች እንዲነሱ መስራት ሊሆን እንደሚችልም ተገምቷል። ምክንያቱ ደግሞ የፕሪቶሪያው ግጭት የማቆም ስምምነትን የተፈራረሙት ህወሓትና የኢትዮጵያ መንግስት ስለሆኑ በህወሓት ስም ወደ ጊዜያዊ አስተዳደር የገቡ ሰዎች ላይ ውክልናዬ አንስቻለሁ ሲልም ተደምጧል። ይህ በቀጣይ ሊከሰት የሚችል አንድ ግምት ነው በማለት አስረድተዋል። ከዚህ ውጭ ሌሎች የቢሆናል ትንተናዎች የሚያስቀምጡት የህግ ምሁሩ አቶ ተክላይ ገብረ መስቀል ዝቅተኛ እድል ቢኖርም እስከ ቀጣይ ምርጫ ድረስ ጊዜያዊ አስተዳደሩ ባለበት እንዲቀጥል መግባባት አሊያም ያለው ድርሻ መከፋፈል ሌሎች በቀጣይ ሊከሰቱ የሚችሉ ለውጦች ሊሆኑ እንደሚችሉ ያስቀምጣል። 14ተኛው የህወሓት ጠቅላላ ጉባኤ ሊቀመንበር፣ ምክትል ሊቀመንበር፣ ስራ አስፈጻሚ ማዕከል ኮሚቴና የቁጥጥር ኮሚሽን መርጧል። ይህ ሁኔታ ጨምሮ በአጠቃላይ በትግራይ ያለው የፖለቲካ እንቅስቃሴ አሳሳቢ አድርገው የሚያስቀምጡት እኚሁ የህግ ምሁር የአስተዳደር መዋቅር እንዳይጠናከር እንቅፋት የሚፈጥር፣ በቀን ተቀን የዜጎች ኑሮ ላይም ስጋት የሚፈጥር ፖለቲካዊ ሁኔታ ትግራይን ውስጥ እየታየ መሆኑን አቶ ተክላይም ተናግረዋል።
የህግ ምሁሩ ተክላይ ይህ ሁኔታ የአስተዳደር መዋቅሩ እንዳይሰራ፣ የቀን ተቀን ስራው እንዳይከናወን እንቅፋት የሚፈጥር፣ ሁለት ሶስት መንግስታት እንዳሉት አይነት የሚያስመስል፣ በተጨማሪ አሰላለፍ ለመገመት የሚያስቸግር፣ በሁሉም መልኩ እርግጠኛነት እንዲጠፋ የሚያደርግ ነው ሲሉም ተናግረዋል። የትግራይ ህዝብም በእንቅስቃሴው እርግጠኛ ሆኖ ስለ ቀጣይ የሚያቅድበትን እድል የሚያጠብበት ሁኔታው ነው እየተፈጠረ ያለው ሲሉም አክለዋል። እኒህን መረጃዎች